Import export company መስርቻለሁ። Company ውን ከመሰረትነው almost አንድ አመት ቆይቷል። አሁን እንግዲህ ያለሁት እንግዲህ ከሻንሃይ ከተማ በጣም ጥግ ላይ የሚገኝ አካባቢ ነው። እዚህ የተገኘሁት እንግዲህ outlet አለ። የሻንሃይ ትልቁ outlet መሸጫ፣ ሁሉም አይነት brand ታገኛላችሁ። Nike፣ Puma፣ Adidas፣ every brand ማለት ነው። ያኛው color ኡ የለኝም አለች፣ ግን እነዚህ አይነት ናቸው፣ ተመሳሳይ ናቸው አለች። እነዚህ ሆነዋል። ቻይና ሀገር የመጣሁበት ምክንያት በጣም ቀላል ነው። እዚህ ሀገር የመጣሁት ለመማር ነበረ። ግን ተምሬ ለረጅም ዓመት ተቀጥሬ እየሰራሁ ነበረ እና ትልቁ ያየሁት opportunity እዚህ ቻይና ውስጥ ቢዝነስ ነው። ምክንያቱም ቻይና ዓለማችን ላይ ካሉ ትላልቅ ከሚባሉ exporter ኦች ውስጥ አንዷ ናት። Majority የምንጠቀመው የኤሌክትሮኒክስ እቃ፣ ልብስ፣ ጫማ፣ ቤታችን ላይ ያሉ መንገድ ላይ የምናያቸው መኪናዎች፣ ማሽነሪዎች በሙሉ ከቻይና ነው የሚገቡት ማለት ነው። ይህን opportunity ስላየው ከዛም አልፎ ደግሞ ብዙ ነጋዴዎች የ language ችግር፣ እዚህ ሀገር ላይ ታማኝ የሆነ supplier ያለማግኘት ወይ ደግሞ manufacturer ያለማግኘት ችግር ሲያጋጥማቸው ስላየው፣ የተለያዩ story ዎችንም ስለማቅ ለምን እዚህ ሀገር ላይ ያለኝን ልምድ language በመጠቀም ለምን ነጋዴዎችንም አላግዝም፣ እኔም ደግሞ ወደ ቢዝነሱ አልገባም ብዬ import export company መስርቻለሁ። Company ውን ከመሰረትነው almost አንድ አመት ቆይቷል። Behind the scene የተለያዩ ነገሮችን እየሰራን ነበረ። ደግሞ trade ን safe ለማድረግ፣ successful ለማድረግ እንዲሁም የፈለጋችሁትንና የከፈላችሁበትን እቃ እስከ ቤታችሁ በስርዓት እንዲደርስ ለማድረግ ነው ማለት ነው። የምንሰጣቸው የተለያዩ service ኦች ናቸው። Mainly የምንሰጠው service source የማድረግ፣ እዚህ ሀገር ያሉ የተለያዩ እቃዎችን ከ manufacturer ኦች source የማድረግ፣ ሎጂስቲክ፣ እዚህ እቃው ከተገዛበት ቦታ እስከ ኢትዮጵያ እስኪደርስ ያለውን ነገር የማመቻቸት፣ documentation እና custom clearance ን ጨምሮ የተለያዩ service ኦችን እንሰጣለን ማለት ነው። ወደፊት ደግሞ ቻይና ሀገር መጣችሁ መስራት መማር ለምትፈልጉ የተለያዩ ፓኬጆች እናዘጋጃለን ማለት ነው። ዛሬ ግን ስለ ቢዝነሱ ላወራችሁ ሳይሆን እዚህ የተገኘሁት ሻንሃይ ከተማ ውስጥ የሚገኝ ትልቅ outlet መሸጫ ውስጥ ነው ያለሁት። የተለያዩ brand ኦች ታገኛላችሁ። Nike፣ Adidas፣ Puma፣ luxury የሚባሉ እነ Gucci፣ Louis Vuitton ሁሉንም ታገኛላችሁ እዚህ ማለት ነው። አንድ customer ደውሎ ለቤተሰብ እና ለእኔ የሚሆን እቃ ላክልኝ ስላለኝ ለሱ ለማየት ነው የመጣው ማለት ነው። Behind the scene ምን እንደሚመስል አሳያችኋለሁ። ዞር ዞር እያልኩ አንዳንድ የምገዛቸውን እቃዎች ማለት ነው። ለዚህ ቻናል አዲስ ከሆናችሁ ዳኒ እባላለሁ። በቻይና ሀገር ነው የምኖረው። Subscribe፣ like እያደረጋችሁ አብራችሁን ተጓዙ። ወደ እቃ ግዢ። እንግዲህ የመጀመሪያ check የማደርገው Puma ነው ማለት ነው። Puma customer ኡ መግዛት የሚፈልገው Puma ልብስና ጫማ ስለሆነ ውስጥ ገብቼ ያላቸውን ነገር አሳያችኋለሁ። Guys፣ አሁን እንግዲህ ያለሁት Puma store ውስጥ ነው። የተለያዩ አይነት ፓንቶች አሏቸው። So customer ኡ የሚፈልገውን አይነት ልብስ እየፈለግኩ ነው። በጣም እፈልጋለሁ ያለኝ እንደዚህ አይነት ቱታዎች እና የልጆች ልብስ ነው። So እስኪደውልልኝ እየጠበቅኩ ነው። እስከዛው ግን ያሉትን ላሳያችሁ። እነዚህ ለ winter የሚሆኑ አሪፍ አሪፍ ጃኬቶች ናቸው።
这多少大的码？
我不是我的，我有一个客户，他想买。
哦，你会讲中文啊？
对，但是我不知道他想什么样的。他说他会给我打电话，我在等，我在等他。
哦，可以的。
然后你给我就是价格低一点，因为我会买多。
它价格低一点，我们没法低，你可以看一下活动，两件5折，然后满500减100。
活动500减，就是如果我买500钱的衣服，你给我100吗？
对，可以减掉100。
啊，所以比如说这两个衣服是600，然后你
打完5折以后，然后满500就减100。
啊。ፀሐዩ በጣም ነው የሚሞቀው። አሁን ወደ 36 ዲግሪ አካባቢ ነው ውጭ እዚህ ሻንሃይ ላይ ማለት ነው። እና በጣም የሆነ overwhelm ያደርጋችኋል ይሆናል አይደል? Humidity ምናምን ስላለ እዚህ። ለ customer እንግዲህ እቃ check እያረኩ ነው። Puma ውስጥ ነው የነበርኩኝ።
ጫማዎችና ልብሶችን እያየው ማለት ነው። Customer ኡ የሚፈልገው more በጣም flat የሆኑ ጫማዎች ስለሆኑ ፑማ ውስጥ አላገኘውም። So ወደ Nike store እሄዳለሁ። Nike store ውስጥ ደግሞ ያለውን እናይና እዛ የሚስማማው ነገር ካገኘን ከዛ እንገዛለን ማለት ነው። Nike store ከሌለም ደግሞ ብዙ store ኦች አሉ፣ እነ Adidas አሉ፣ እነ Converse፣ እነ ሁሉም brand ስላለ ዞር ዞር እያልን እናያለን ማለት ነው። አሁን እንግዲህ የምገባው ወደ Nike store ነው። እንደምታዩት ከፊት ለፊቴ Nike store አለ ማለት ነው። ውስጥ ገብተን ደግሞ ምን እንደሚመስል አሳያችኋለሁ። Nike is huge, guys። በጣም ብዙ ሰው ነው ያለው እዚህ Nike ውስጥ። Customer ኣችን እንደውልለታለን። ምክንያቱም እዚህ በየ store ኡ ዘፈን ስላለ copyright ይሆንብኛል። እነዚህ እንትን ናቸው ወይ? እሺ። እንደዚህ አይነት ጫማዎች flat ነገር ናቸው፣ አሪፍ ናቸው። እንደምታዩት በጣም ብዙ ሰው ነው ያለ። Local ኦቹም ከዚህ ነው የሚገዙት፣ ምክንያቱም ከዋናው Nike store በጣም የረከሰ ስለሆነ ዋጋው ማለት ነው።
对。
那个没有别的颜色吗？
没有。
看一下。OK。
像那种的话就偏向于户外，像这边的话也都是户外的。
አይ በቃ ራሱን ያዘው። ጥቁርም አይደለም። የቱ? ይሄኛው? 不好意思。ነጣ በዚህኛው color አለ፣ little bit gray gray ነገር ነው።
我来看，这双会小一点。
ይሄኛው ትንሽ አነስ ይላል፣ ግን እባክህ ይሁን። ዋጋው የ50 RMB ልዩነት አለው። Okay, ና ወጆና ይገባ። በቃ አንዱን ላንሳ፣ ይሄኛውን 41ን።
Yeah, which one?
这一样的吗？
Yeah.
Yeah.
41, 41.
Okay, I'll take this. 有没有小朋友的？
在二楼。
二楼。Okay, second floor እየሄድን ነው ለልጆች። የቅድሙን እናንሳው እንዴ የባለ 1000ውን ወይ ስንቶ? እነዚህ የሚሳቡ ናቸው፣ ማሰሪያ አይደሉም። ዝም ብሎ የሚሸመቀቁ አርሽባ መየው።
有这个颜色要吗？
ያኛው pink ኡ 30 40 28 የላቸውም። ይሄ color ስ? ይሄ ጭቃ二十吧ይሄ አለው። ያ ለልጆች ከሆነ ግን ይሄም አሪፍ ነው። 这个那个对。
刚刚那个是吧？
እሺ okay።
你要挑的话，要么先放旁边，等会儿再拿。
OK，哪里放？
就先放旁边，你还记得拿就可以了。
别人不拿吗？OK，እዚህ ጋር እንተውና እንመለሳለን። 这个应该可以吧？
然后要么这种，它是有鞋带的，但是这个鞋带作用不大，它是这样子的，魔术贴。
哦，ግን ራሴን መፈለግ እችላለሁ።
这样。
እዚህ ጋር 37 ይላል፣ 36 አለ።
一口价649吗？
买到四件打5.5折呀。要么问一下。
嗯。
我说这个码最小。
对，但是Guys፣ እንግዲህ እስካሁን ያለሁት Nike store ውስጥ ነው። Almost ወደ ስድስት ጫማ አግኝቻለሁ። ለልጆች ቁጥር ማግኘት ከብዶኝ እስካሁን እየፈለግኩ ነው ያለሁት። እንግዲህ እስኪ የማገኝ ከሆነ አሳያችኋለሁ ማለት ነው። እና እዚህ በጣም chaos ነው እንደምታዩት፣ በጣም ብዙ ሰው ነው ያለው። ከቻይና ማንኛውንም አይነት ነገር ማስገባት የምትፈልጉ ከሆነ WhatsApp ላይ ወይ ደግሞ TikTok ላይ ታገኙኛላችሁ ማለት ነው። ስልኬንና detail information ኑንም ከታች አስቀምጥላችኋለሁ። ምን አይነት service እንደምንሰጥ ደግሞ PDF አለላችሁ። እሱን download አድርጋችሁ information ማግኘት ትችላላችሁ ማለት ነው።
3.5，3Y 的话是35，就是当中的2.5Y 我们是没有的，但是有也会有，但比较少。
Language መናገራችሁ ትልቁ advantage የምትፈልጉትን ነገር ነግራችኋቸው በፈለጋችሁት መጠን ይፈልጉላችኋል ማለት ነው። ቁጥር እየፈለግኩ ስለሆነ ልጅቱ እያገዘች ነው እዚህ ጋር።
节假日人多拥挤，请不要在过道内试穿，试穿后
这个
这种
谢谢配合。
这个都有码的，就是一模一样的，有33.5，也有36，这个也有，有33.5，也有36的。
Okay. እንግዲህ በስንት ፍለጋ 33.5 እና 36 ቁጥር አግኝቻለሁ። እሱን pick አደረግና እንሄዳለን።
那个你那个拿着吧。
ለዛሬ እንደምታዩት እንግዲህ ይህን እቃ ገዝተናል። Guys፣ እንግዲህ እንደምታዩት እቃችንን ገዝተን ጨርሰናል። ዛሬ ብዙ እቃ የገዛሁት ከ Nike ነው። ምክንያቱም check ያደረኩት Puma፣ Adidas እና Nike ነበር እና እንግዲህ client ኤ የመረጠው እቃ Nike ነው ያለው። Nike store ነው እንግዲህ ብዙ እቃ የገዛ ነው ማለት ነው። እንደምታዩት ውስጥ ብዙ ጫማ ነው ያለው ውስጡ። እንግዲህ ይሄን ለ customer ኣችን እንልካለን ማለት ነው። እስቲ Puma still ካልዘጉ ቱታዎችንም ምናምን መግዛት ፈልጌያለሁ። ወደዛም እሄዳለሁ እና generally እየሰጠን የምንሰጠው service bulk እቃ መግዛት ለምትፈልጉ ከቻይና ማሽነሪዎች ሊሆኑ ይችላሉ፣ መኪናዎች ሊሆኑ ይችላሉ፣ የተለያዩ የ factory እንዲሁም የቤት እቃዎችን ማስገባት የምትፈልጉ ከሆነ እኛ source እናደርግላችኋለን ማለት ነው። በራሳችሁ source አድርጋችሁ ሎጂስቲኩ እንዲሰራላችሁ ወይ ደግሞ inspection እንዲሰራላችሁ የምትፈልጉ ከሆነ ደግሞ እንደዚ አይነት service እንሰጣለን ማለት ነው። ከዛ ውጭ እዚህ ሀገር ላይ እየሰጠን ያለነው service ከኢትዮጵያ መጣችሁ ቻይና ሀገር ላይ translator የሚያስፈልጋችሁ ከሆነ፣ company ዎችን የሚያገናኝ ሰው የሚያስፈልጋችሁ ከሆነ፣ ሆቴል book ሊሆን ይችላል፣ እንደ tour guide ም የምትፈልጉ ከሆነ ዳኒ Import Export እና የእኛ partner ኦች እናግዛችኋለን ማለት ነው። እንግዲህ ለዛሬ የነበረን shopping ይህን ይመስላል። እዚህ market ውስጥ አንዴ ከገባችሁ አትወጡም። ምክንያቱም ሁሉም brand፣ ሁሉም luxury እቃ አንድ ቦታ ላይ ነው ያለው። በዛ ላይ ዋጋው የሚገርም ነው። ግን በጣም ደክሞኛል። ወደ ቤት እየሄድን ታክሲ ጠርቻለሁ። ስለ ቢዝነሱ አንዳንድ ነገር እላችኋለሁ። በጣም መሽቷል። በዛ ላይ ታክሲ ውስጥ ምንም አይነት light ስለሌለ እንደምታዩት dark ነው እና እቃችንን እዚህ ጋር እንግዲህ እቃችንም ከጎናችን ነው ያለው። ይህ outlet ሻንጋይ ከተማ ውስጥ አይደለም፣ በጣም የወጣ ነው ከከተማው ማለት ነው። እኔ ከምኖርበት አካባቢ ራሱ ወደ 25 ምናምን ኪሎ ሜትር ይርቃል እና outlet መምጣቱ ትልቁ advantage ኡ ምንድነው? Brand እቃ በአሪፍ ዋጋ ታገኛላችሁ ማለት ነው። Normal Nike shop የሚሸጠውን ዋጋ half price ምናምን ነው የምታገኙት እና እንደዚህ አይነት እቃዎችን bulk ማስገባት የምትፈልጉ ከሆነ comment ላይ ጻፉልኝ ወይ ደግሞ contact አድርጉኝ ማለት ነው። ከዛ ውጭ ግን general import export business ላይ የምትሰሩ importer ኦች ካላችሁ ወይ ደግሞ ወደ ቻይና ኤክስፖርት ማድረግ የምትፈልጉ ነጋዴዎች ቡና ሊሆን ይችላል፣ የተለያዩ የቅባት እቃዎች እንደ ሰሊጥ ምናምን አይነት ነገር ወደ ቻይና ሀገር ማስገባት የምትፈልጉና እዚህ market የምትፈልጉ ከሆነም let me know። ከዛ ውጭ ጀነራል እየሰራናቸው ያላቸውን ቢዝነሶች ደግሞ yeah እዚህ ዩቲዩብ ቪዲዮ ላይ በዝርዝሩ መግለጽ ስለማልችል፣ ጊዜው ስለማይበቃ personally contact ማድረግ ትችላላችሁ፣ ወይ ደግሞ እታች attach ያረኩትን PDF download በማድረግ እኛ ስለምንሰጠው service information ታገኛላችሁ ማለት ነው። ዛሬ እንግዲህ ከተለመደው ቪዲዮ ለየት ያለ ነው። I hope boring ቪዲዮ አልነበረም፣ ግን ቻይና የሚታወቀው በቢዝነስ ነውና ስለዛ አንዳንድ ቪዲዮዎች እሰራላችኋለሁ። ከዚህ ሀገር ላይ የት ቦታ ምን ማግኘት እንደምትችሉ፣ ጓንዦ ምን እንዳለ፣ ይቡ ምን እንዳለ፣ ሻንሃይ ምን እንዳለ፣ በራሳችሁ መጣችሁ መግዛት የምትፈልጉ customer ኦችም ካላችሁ እንደዚህ አይነት information ያስፈልጋችኋል ማለት ነው። ከዛ ውጭ ቻይና ለመምጣት የሚያስፈልጋችሁና ቻይና ከመጣችሁ በኋላ ደግሞ የሚያስፈልጓችሁ በጣም ብዙ ነገሮች አሉ። እንደ application ሊሆን ይችላል፣ payment method ምናምን፣ ኢትዮጵያ ወይ ደግሞ የተለመዱ ውጭው ሀገር ላይ የተለመዱ payment method ኦች ቻይና ውስጥ አይሰሩም እና እሱን እሱን ማወቅ ከችግር ያድናችኋል። So እንደዚህ አይነት ቪዲዮዎችንም እሰራላችኋለሁ። Interested ከሆናችሁ comment ላይ let me know። ሌላው ስለ ቻይና አንድ የተሳሳተ አመለካከት ብዬ የማስበው የቻይና እቃ fake ነው የሚባለው ነገር በሙሉ በጣም የተሳሳተና ኋላ የቀረ አስተሳሰብ ነው። ምክንያቱም ቻይኖቹ ጥሩ quality ም high copy ም copy ም ይሰራሉ። So እንደምትገዙት እንደምታወጡት ዋጋና እንደሚልኩበት ሀገር ነው የሚለያየው። አሜሪካ የሚላክ ወይ Europe የሚላክና አፍሪካ ኢትዮጵያ የሚላክ እቃ አንድ አይነት አይደለም quality ደረጃውና ምናልባት እኛ ያላደግንም ሀገር ስለሆን የምናወጣው አቅሙም ስለሌለን ያልሆነ እቃ ሊልኩልን ይችላሉ። ግን እዚህ ሀገር ላይ ደህና ብር እስካወጣችሁና ደህና company ወይ ደግሞ supplier እስካገኛችሁ ድረስ ጥሩ ዋጋ ማግኘት ይቻላል ማለት ነው። ጥሩ quality ማግኘት ይቻላል ማለት ነው። So ቻይና የሚመረቱ እቃዎች በሙሉ fake አይደሉም። እሱን አመለካከት ቀይራችሁ ግን የተሻለ ነገር መግዛት የምትፈልጉ ከሆነ ዳኒ Import Export ያግዛችኋል ማለት ነው። ታያችኋላ። ከከተማ ውጭ ስለሆን even የመንገድ መብራት የለም። ለዛሬ የነበረን አጭር ቪዲዮ ይህን ይመስላል። እንግዲህ ከኛ ጋር አብራችሁ መስራት የምትፈልጉ ካላችሁ፣ ከቻይና ማንኛውንም ነገር order ማድረግ የምትፈልጉ ሰዎች ካላችሁ comment ላይ ጻፉልኝ፣ ወይ ደግሞ ዋትሳፕ ስልኬን አስቀምጥላችኋለሁ። ዋትሳፕ ላይ text አድርጉልኝ፣ ደውሉልኝ ማለት ነው። ዳኒ in ቻይና ነበርኩኝ። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛ። ቻው። የእህል እቃ፣ የእህል ቡና ሊሆን ይችላል። የእህል የቅባት እቃዎች